እምቢ ከማለትም በላይ ከመቃብሬ እንዳይቆም ሞኝነት ነው። ከእሱ ጋር ከመታረቅ ሲኦል ያወርደኝ ገሃነም ያወርደኝ ቀላል መስለዋል። እንኳን ሲኦል ይኸው የእነ እስራኤልና የነ ኢራን ሚሳኤል እንኳን የጀቱ ቦምብ የቱን ያህል እንደሚያስደነግጥ ያሉት ነው የሚያውቁት። ከባድ ነው። እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ይኖራሉ። ከእነዚህም የሚበልጠው ፍቅር ነው። ማንም ሕግን ፈጽሞ እግዚአብሔር ሊያስደስት ስላልቻለ አዲስ ኪዳን አስፈለገ። አዲስ ኪዳን ማለት የፍቅር ውል ነው። የእኛን በኃጢአት ምክንያት ያግበሰበስነውን መርገም ያግበሰበስነውን ዕዳ በሙሉ ጠቅሎ ላለፉትም ወደፊት በእሱ አምነው ለሚድኑትም በሙሉ ጠቅሎ መስቀል ላይ ተሸከመው ነው። የረከሰ ሕይወታችሁ የሚቀደስበት፣ ያደፈ ሕይወታችሁ የሚነጻበት፣ የእኔ ፍጹም ምሕረትና ይቅርታ በእናንተ ላይ የሚሆንበት ይኸው ሥጋዬ ደሜ ይኸውላችሁ የፍቅሩ። እኛ ወንድሞችን ስለምንወድ ይላል። ወንድሞች የሚለው ሰው የሆነን ሁሉ ማለት ወዳጅ ጠላት ሳንል፣ ሙስሊም ክርስቲያን ሳንል፣ ቡዲስት አይሁድ ሳንል፣ ኮሚኒስት ሰው የሆነን ሁሉ፣ ኃጢአተኛ ጻድቅ ሳንል ሰው የሆነን ሁሉ ስለምንወድ አለ ዮሐንስ ወንጌላዊ። ከሞት ወደ ሕይወት እንደተሸጋገር አሁኑ እናውቃለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር መንፈስ ቅዱስ አብን ወልድን በሱ ህልዋን ሆነው በእሳት አምሳል ከተገለጠበት ከበዓለ ሃምሳ ጀምሮ ቤተ ክርስቲያንን የሚመራት እስካሁን ድረስ እሱ ነው። በመምህራን አድሮ የሚያስተምር እሱ ነው። ምስጢራትን በመለወጥ ጸጋውን የሚያፈሰው እሱ ነው። ዛሬ በየመድረኩ አስተማሪዎችን ስናይ እነዚያ ሰዎች ምንም ይሁኑ ምን እግዚአብሔር ቃል ሲያስተምሩ አስተማሪ እሱ ነው። ስለዚህ እግዚአብሔር መንፈስ ቅዱስ እስካሁን አብሮን እንደነበረ አሁንም አብሮን በመሆን እሱ ራሱ እንዲያስተምረን ቃሉን ምስጢሩን እንዲገልጥልን ቅዱስ ፈቃዱ ይሁንልን። ዛሬ የምንማርበት የትምህርት ርዕስ ከፍቅር የሚበልጥ ምን አለ? ከፍቅር የሚበልጥ ምን አለ? ከፍቅር የሚበልጥ ምንም ነገር የለም። እንዲያውም የእግዚአብሔር ቃል የሚለን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ እግዚአብሔርን ውደድ፣ ባልንጀራህን እንደ ራስህ ውደድ። መጽሐፍ ቅዱስ በእነዚህ በሁለት አረፍተ ነገሮች የተጠቃለለ ነው። እግዚአብሔርን በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ነፍስ መውደድ፣ ሰው የሆነን ሁሉ እንደ ራስ አድርጎ መውደድ፣ ሰው የሆነን ሁሉ እንደ ራስ አድርጎ መውደድ። ሰው የሆነ ሁሉ ሲባል ደግሞ ወዳጅን ብቻ ሳይሆን ጠላትንም ማለት ነው። ፍቅር ከሕግ በላይ ነው። ሕግ በፍቅር ይጠቃለላል። ፍቅር የሕይወታችን መሰረትም ነው፣ ጉልላትም ነው። ለዚህ ነው አንደኛ ቆሮንቶስ ምዕራፍ 13 ስናነብ በሙሉ ስለ ፍቅር ነው የሚያወራው። እንዲህ ይላል አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 ጀምሮ፣ በሰዎችና በመላእክት ልሳን ብናገር፣ በሰዎችና በመላእክት ልሳን ብናገር፣ ነገር ግን ፍቅር ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸው ጸናጽል ሆኛለሁ። ትንቢትም ቢኖረኝ ምስጢርንም ሁሉና እውቀትን ሁሉ ባውቅ ተራሮችንም እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ።
ድሆችንም ልመግብ ያለኝን ሁሉ ባካፍል፣ ሥጋዬንም ለእሳት መቃጠል አሳልፌ ብሰጥ፣ ፍቅር ግን ከሌለኝ ምንም አይጠቅመኝም። ፍቅር ያስታግሳል፣ ፍቅር ያስተዛዝናል፣ ፍቅር አያቀናናም፣ ፍቅር አያስመካም፣ ፍቅር አያስታብይም፣ ብቻዬን ይድላኝ አያሰኝም። ፍቅር አያበሳጭም፣ ፍቅር ክፉ ነገርን አያሳስብም። ከእውነት ጋር ደስ ይለዋል እንጂ ስለ ዓመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘወትር አይወድቅም። ትንቢት ቢሆን ግን ይሻራል፣ ልሳኖች ቢሆኑ ይቀራሉ፣ እውቀትም ቢሆን ይሻራል። ከእውቀት ከፍለን እናውቃለንና ከትንቢትም ከፍለን እንናገራለንና። ፍጹም የሆነ ሲመጣ ግን ተከፍሎ የነበረው ይሻራል። ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር፣ እንደ ልጅም እቆጥር ነበር። ጎልማሳ ሆኜ ግን የልጅነትን ጠባይ ሽሬአለሁ። ዛሬስ በመስታወት በድንግዝግዝ እንደምናይ ነን፣ በዚያን ጊዜ ግን ፊት ለፊት እናያለን። ዛሬስ ከእውነት ከእውቀት ከፍዬ አውቃለሁ፣ በዚያን ጊዜ ግን እኔ ደግሞ እንደታወቅሁ አውቃለሁ። እንዲህም ከሆነ ይላል እምነት፣ ተስፋ፣ ፍቅር እነዚህ ሦስቱ ጸንተው ይኖራሉ። ከእነዚህም የሚበልጠው ፍቅር ነው። ምክንያቱም ሰው እምነት ኑሮት ፍቅር ከሌለው ከንቱ ነው። ሰው በእምነት ተስፋ ኑሮት፣ ተስፋ ማለት ተስፋ ትንሣኤ ሙታን፣ ተስፋ ዓለመ ገነት፣ ተስፋ መንግሥተ ሰማያት፣ ተስፋ የዘላለም ሕይወት፣ ይህ ሁሉ ተስፋ ቢኖር ፍቅር ከሌለ የሁሉ ከንቱ ነው። ስለዚህ እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ይኖራሉ። ከእነዚህም የሚበልጠው ፍቅር ነው። ማሰሪያው ፍቅር ነው። እንዲያውም አዲስ ኪዳን እኮ የፍቅር ውል ነው ነው የሚባለው። ብሉይ ኪዳን የሕግ ውል ነው። በብሉይ ኪዳን እግዚአብሔር ከሰው ልጆች ጋር የነበረው ግንኙነት በሕግ ነው። ሕጌን ብትጠብቁ በረከት ታገኛላችሁ፣ ሕጌን ብትጠብቁ ከእኔ ጋር በሰላም ትኖራላችሁ፣ ሕጌን ባትጠብቁ ሰይፍ ይበላችኋል። የብሉይ ኪዳን። አዲስ ኪዳን ግን የሰው ልጆች ቁጥር ስፍር የሌለው ሕግ ተሰጥቷቸው እንዲያውም የበለጠ ኃጢአት አበዙ እንጂ ማንም ሕግን ፈጽሞ እግዚአብሔር ሊያስደስት ስላልቻለ አዲስ ኪዳን አስፈለገ። አዲስ ኪዳን ማለት የፍቅር ውል ነው። የፍቅር ውል ነው። ሥጋዬን ብሉ ደሜንም ጠጡ ኃጢአታችሁ ይሰረያል። እኔ ከእናንተ ጋር እናንተ ከእኔ ጋር አብረን እንኖራለን። አሁን አዲስ ኪዳን የፍቅር ሕግ ነው። ልሙትላችሁ ብሎ ነው የመጣ። እናንተ ያልቻላችሁትን ሸክም እኔ ልሸከመው ብሎ ነው የመጣ። ገላትያ 3 ላይ እንደሚነግረን የእኛን በኃጢአት ምክንያት ያግበሰበስነውን መርገም ያግበሰበስነውን ዕዳ በሙሉ ጠቅልሎ ላለፉትም ወደፊት በእሱ አምነው ለሚድኑትም በሙሉ ጠቅልሎ መስቀል ላይ ተሸከመው ነው። ዕዳችን በመስቀል ለመክፈል ነው የመጣ። ከሞት የበለጠ ዮሐንስ 15 የሚለን ይሄን ነው። እንግዲህ ከሞት የበለጠ ፍቅር ምን አለ? ከሞት የበለጠ ፍቅር ምን አለ? ስለዚህ በፍቅር ኑሩልኝ ነው። ሰዎች ነን፣ ልንጋጭ እንችላለን፣ ልንበድል እንችላለን። ፀሐይ ሳትገባ ታረቁልኝ ነው የሚለው የኛ ጌታ። ፀሐይ ሳትገባ ታረቁልኝ። ከብቶችም እኮ ይጋጫሉ። እንስሳት በጣም በተለያየ ነገር ይጣላሉ። ግን ቂም የሚባል ነገር የላቸው። ግመል የምትባል እንስሳና ውሻ ቂም አይረሱም ይባላል። እንግዲህ እግዚአብሔር ናቸው። እና አሁን እኛ ግመል ቂመኞች መሆን የለብንም፣ እንደ ውሻ ቂመኞች መሆን የለብንም በእውነቱ። ስለዚህ ኃጢአት ልንሰራ እንችላለን። ኃጢአት በመስራት የእግዚአብሔር ፍቅር ልናጎድል እንችላለን። ኃጢአት በመስራት ወንድሞቻችን ልናሳዝን እንችላለን። ስለዚህ ቶሎ ፀሐይ ሳትገባ ንስሐ ግቡልኝ፣ በኃጢአታችሁ እመኑልኝ፣ በኃጢአታችሁ ተናዘዙልኝ። የረከሰ ሕይወታችሁ የሚቀደስበት፣ ያደፈ ሕይወታችሁ የሚነጻበት፣ የኔ ፍጹም ምሕረትና ይቅርታ በእናንተ ላይ የሚሆንበት ይኸው ሥጋዬ ደሜ ይኸውላችሁ የፍቅሩ አለ። ባለፈው እንደተባባልነው እግዚአብሔር ሆይ ወደ እኔ ሕይወት እኮ ልትገባ የማይገባኝ ከቁርባን በፊት በሉ የተባለ፣ ምክንያቱም ትእዛዝን በማፍረስ በአርአያ በአምሳል የፈጠርከውን በልጅ ሞት ያዳንከውን ሕይወቴን በኃጢአት አድርጌዋለሁ። ደግሞ ከዚህም ጋር መልካም ስራ ምንም ምን የለኝም በል ነው የሚለው ቅዳሴ። ነገር ግን የመሲሁ የልጅህ ደም በቀራንዮ የፈሰሰው እስካሁን ድረስ ስለ እኔ ይጮኻል። ይሄ ነው ፍቅር ማለት እኮ። መንግሥተ ሰማያት ቀርባለችና ንስሐ ግቡ ይላል ዲያቆኑ ቅዳሴ ላይ ወንጌሉ እንደተነበበ። በየትኛውም ጊዜ ወንጌል ሲነበብ ዲያቆኑ ሁልጊዜ መንግሥተ ሰማያት ቀርባለችና ንስሐ ግቡ። መንግሥተ ሰማያት የተባለ ራሱ ኢየሱስ ክርስቶስ ነው የመጀመሪያው። መንግሥተ ሰማያትን አሳየንና ይበቃናል አሉት በወንጌሉ። መንግሥተ ሰማያት ሰነ ያማእከሌክሙ፣ መንግሥተ ሰማያት የተባልኩ እኔ በመካከላችሁ ነኝ። መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚለው ዲያቆኑ መንግሥተ ሰማያት የተባለ ኢየሱስ ክርስቶስ በሥጋው ወደሙ ይቅር ሊላችሁ የምሕረት እጁ ተዘርግቷል። ምናልባት በውስጣችሁ እንከን ያለባችሁ ተመለሱ፣ ጊዜ አላችሁ። ፈያታዊ ዘየማን እኮ በደቂቃ ነው እኮ ገነት ቀድሞ የገባ። ጊዜ አላችሁ፣ ተውት። በልቡናችሁ ያለውን ነገር የምታስቡት ነገር ተውት እና ለቅዱስ ቁርባን ተዘጋጁ። የፍቅር አምላክ በቅዱስ ቁርባን ይቅር ሊላችሁ የምሕረት እጁ ተዘርግቷል ነው የሚለው ዲያቆኑ። የዮሐንስ መልእክት ወንጌላዊ ዮሐንስን በመልእክቱ ምዕራፍ 3 ላይ እኛ ወንድሞችን ስለምንወድ ይላል። ወንድሞች የሚለው ሰው የሆነን ሁሉ ማለት ወዳጅ ጠላት ሳንል፣ ሙስሊም ክርስቲያን ሳንል፣ ቡዲስት አይሁድ ሳንል፣ ኮሚኒስት ምን ሰው የሆነን ሁሉ፣ ኃጢአተኛ ጻድቅ ሳንል ሰው የሆነን ሁሉ ስለምንወድ አለ ዮሐንስ ወንጌላዊ። ከሞት ወደ ሕይወት እንደተሸጋገር አሁኑ እናውቃለን። አሁኑ እናውቃለን። ፍቅር ካለ አለቀ። ፍቅር ካለ ሥጋ ወደሙ ካለ በቃ መንግሥተ ሰማያት ማለት እሱ ነው። ነገር ግን አለ ወንድሙን የማይወድ በሞት ስር ይኖራል። ወንድሙን የማይወድ እንዲያውም አለ ወንድሙን የሚጠላ ነፍሰ ገዳይ ነው ነው ያለው። ስለዚህ ወገኖቼ ሞኞች አንሁን፣ ሞኞች አንሁን። ፍቅርን እንደ ቀላል ነገር አንይ። የተጣላን እንታረቅ። ታረቁ ስንባል እምቢ ከማለትም በላይ ከመቃብሬ እንዳይቆም ሞኝነት ነው። ከእሱ ጋር ከመታረቅ ሲኦል ያወርደኝ ገሃነም ያወርደኝ ቀላል መስለዋል። እንኳን ሲኦል ይኸው የነ እስራኤልና የነ ኢራን ሚሳኤል እንኳን የጀቱ ቦምብ የቱን ያህል እንደሚያስደነግጥ ያሉት ነው የሚያውቁት። ከባድ ነው። ገሃነም ያወርደኝ ቀላል መስሏል። ስለዚህ ሞኞች ያልነውን በተሰጠን እድል እንጠቀምበት ለማለት ነው። ከፍቅር የሚበልጥ ምንም ነገር ስለሌለ ፍቅር ራሱ ኢየሱስ ክርስቶስ ስለሆነ፣ ፍቅር ማለት ራሱ እግዚአብሔር ስለሆነ የእግዚአብሔር ልጆች የፍቅር ልጆች ናቸው። የፍቅር ልጅ ፍቅር ነው። የጠብ ልጅ ጠብ ነው። ጠብ ደግሞ ከዲያብሎስ ነው። ቂም በቀል ከዲያብሎስ ነው። ጥላቻ ከዲያብሎስ ነው። ክፉ ነገር ሁሉ ከዲያብሎስ ነው። በጎ ነገር ሁሉ ፍቅር ከእግዚአብሔር ነው፣ ከክርስቶስ ነው። ይሄን እያወቅን እድሉ እንድንጠቀምበት ነው። እግዚአብሔር መንፈስ ቅዱስ ይርዳል። ያስተማረን የመከረን እግዚአብሔር መንፈስ ቅዱስ ስሙ ለዘላለም የተመሰገነ ይሁን።